አለም ፀሐይ ጎሹ እባላለሁ። ያው አርሶ አደር ነኝ። በዶሮ እርባታ ውስጥ ነኝ። አሁን ያለው ዶሮ እርባታ ላይ ነው። 2014 ነው የጀመርኩት። አሁን 2016 ሁለተኛ ዓመት ላይ ነኝ። ጥሩ ለውጥ ላይ ነኝ፣ እግዚአብሔር ይመስገን። መጀመሪያ ወደ ዶሮ እርባታ ስገባ በ1200 ዶሮ ነው የተነሳ ነው። አሁን ወደ 2000 ምናምን አካባቢ ነው ያለው ዶሮ። በቀን ያው እንቁላል እንደ ማክሲመም አሁን ግማሾቹ ቀደም ሲል የነበሩት 1200 1000ም 900ም ድረስም ሲቀንሱም ሲጨምሩም ነው። ሁሉም እንትን በዛ ደረጃ ስላልሆነ ማለት ነው። አይ ጥሩ ተጠቃሚ ሆኛለሁ እኔ እስካሁን ድረስ ባለው በጣም ጥሩ ተጠቃሚ ነኝ። የስራ እድል በስፋት አለኝ። እኔ አሁን በተለያዩ ነገሮች ላይ ያስገቧቸው በእንቁ በዚህ በዶሮውን ብቻ ሳይሆን በተለያየ ነገር እየሰራሁበት ነው። በዚህ ከዶሮ በማገኘው ጥቅም ከዶሮ በማገኛቸው ትርፎች ብዙ ነገሮች እየሰራሁ ነው። እኔ ልጆቼን የተሻለ ህይወት የተሻለ ደረጃ ላይ ደርሻለሁ። መጀመሪያ የሰው ተቀጣሪ ነበር። ከኔም አልፌ ደግሞ ለማህበረሰቡ በተለያየ ነገር በመንግስትም ደረጃ በወረዳ ደረጃ በተለያየ ደረጃ ድጋፍ ባስፈለገ ነገር ሁሉ ከአባይ ግድብ ጀምሮ በጣም ብዙ ነገሮችን እያደረኩበት እየተጠቀምኩበት ይገኛል። ቀጠል ደግሞ የጓሮ አትክልቶች አሉ። እሱን ላስጎብኛችሁ። እንግዲህ ከዶሮ ደግሞ አሁን ወደ ጓሮ አትክልት መተናል። የጓሮ አትክልት አሁን ያለነው ድንች ውስጥ ነው። ያው የበጋ ነው። የክረምት አሁን ይሄን ስናነሳ ደግሞ ጤፍ እንዘራበታለን መሬቱን ማለት ነው። አሁን ድንች እናነሳለን፣ ጤፍ እንዘራለን። ይሄ 2 ኩንታል ነው ሲዘራ የተዘራው ድንቹ የተተከለው 2 ኩንታል ነው። ስንሰበስብ ቢያንስ እስከ 10 ኩንታል እንሰበስባለን ብዬ ያው አምናለሁ። ግን አሁን ያሉ የጓሮ አትክልት ምናምኖች አመት እስከ አመት ነው። ለምሳሌ ጎመን፣ ቆስጣ፣ ሰላጣ፣ እነ ካሮት ምናምን አመት እስከ አመት ነው። የበጋን ስናነሳ የክረምት እንቀጥላለን። የክረምቱን ስናነሳ ደግሞ የበጋ እንቀጥላለን። ቤተሰብህንና ራስህን ከገበያ ውስጥ ማውጣት ቀላል ነገር አይደለም። ሁለተኛ ደግሞ አካባቢያችንን የቀጠናችንን ማህበረሰብ እየመገብን ነው። በተመጣጣኝ በቃ በቂ በሆነ ይሄን ያክል ባልተጋነነ፣ ለምሳሌ ጎመን፣ ቆስጣ፣ ሰላጣ ሊሆን ይችላል። ሰብሰብ አድርገን ቀጥፈን በ20 ብር በ30 ብር በእንደዚህ ሁኔታ ነው የምንሰጠው። ቤታችን በበቂ ሁኔታ በልተን ጠጥተን ሁሉን ነገር ከዛ አልፈን ደግሞ ለገበያ ካተረፈን ቀጣይ ደግሞ ከዚህ የተሻለ ደግሞ አስፍተን ሰርተን Sunday market የምንወጣበት በደንብ በስፋት ለማህበረሰቡ የምናቀርብበትን እያሰብን እያቀድን እንግዲህ ተሞክሮ እየወሰድን ነው። አሁን ቀጣይ 2017 ላይ የወተት ላም የማስገባት እቅዱ አለኝ። ስለዚህ 5 ዶሮ አንድ ሰው ቤቱ ካለ ከ5 ዶሮ ላይ ቢያንስ አምስቱ እንኳን ባይጥል 3 እንቁላል በቀን ቢሰበስብ ወጥቶ ገበያ ከመግዛት ከቤቱ እንደውም አጠራቅሞ መሸጥ ሁሉ ይችላል፣ ተርፎት ማለት ነው። ክረምት ደግሞ አምራቾች ነን እኛ። ጤፍ እናመርታለን፣ ስንዴ እናመርታለን፣ ገብስ እናመርታለን። የምታዩት እርሻ አለ፣ በታች እርሻ አለ፣ በዚህ በላይ እርሻ አለን፣ በዚህ በጀርባ ስትሄዱ እርሻ አለን፣ ሰፊ እርሻ አለን። እስካሁን ድረስ እግዚአብሔር ይመስገን ገበያም ሸመታ ለቀለብ ሸመታ እኔ ወጥቼ አላውቅም። ሀገራችንን ከችግር እናውጣ። ወደ ማህበረሰቡና ወደ ምግብነት አገልግሎት ማህበረሰቡ የሚጠቀምበት ደግሞ ይኸው እንግዲህ እዚች ጋር በዚች ሱቅ አማካኝነት ያው የስራ እድልም ፈጥሬያለሁ። እዚህ የሚሰራው ሌላ ሰው ነው፣ እኔ ግብርና ላይ ነው የምሰራው። ስለዚህ እዚህ ጋር እንዲህ አቅርበን የአካባቢያችንን ማህበረሰብ fresh የሆነ ነገር ትኩስ የሆነ ነገር ተመጣጣኝ በሆነ ዋጋ ባልተነካካ ያልቆሸሸ ጽድት ያለው እንደምታየው ትኩስ ሁሉ ነገር የተሟላለ በተመጣጣኝ ዋጋ እያቀረብን እንገኛለን።
ያው